ማሮች ውዶች፣ የሀገሬ ልጆች፣ ዛሬም እንደማሳያችሁ ልንገራችሁ። በየአይነቱ ልሰራ ነው ዛሬ። እንጀራ ጋግሬያለሁ የኔ ውዶች፣ ያው እንጀራ ጋግሬያለሁ። እዩት እስኪ አያችሁት? የዛሬው ይለያል። ኧረ በስመ አብ እንጀራ ጋግሬያለሁ። አሁን እንጀራ ሲጋገር ማለት ነው የሚያስፈልገው ማባያ አለ፣ ያሳያችሁ ነው። ማባያ ያስፈልገዋል። ዝም ብሎ ባዶ እንጀራ አይበላም። በሀገራችን እንጀራ አለ። እንጀራው ደግሞ ስጋግረው የምበላበት የሆነ ራሱን የቻለ ማባያ ነገር ያስፈልገዋል። እና የኔ ማሮች፣ የኔ ውዶች፣ የኔ ኢትዮጵያውያኖች፣ የኔ ሁለ ነገሮች፣ የሀገሬ ልጆች፣ የወንዜ ልጆች፣ ጣፋጮቼ፣ የኔ ማሮች፣ የኔ ስኳሮች ሁላችሁንም አወዳችኋለሁ። ከዚህ ጋር ሰላጣ አለ። ሰላጣውን ደግሞ ስቆርጠው ሰላጣ ዝም ብዬ አልጠቀምም። እኔ ይህን ነገር ሳላረግበት በደንብ ሳላጥበው ሰላጣው አልጠቀምም። አረብ ሀገር ያላችሁ እህቶች ይህን ተጠቅማችሁ ሰላጣ በደንብ አጥባችሁ ተጠቀሙ። ዝም ብላችሁ እንዳትጠቀሙ ማለት ነው፣ በሽታ ያመጣል። ስለዚህ አሁን እኔ ይህን እንደዚህ አጣጥበውና ሰላጣውን ቁርጥርጥርጥርጥርጥርጥ አድርገውና በየአይነቱ ሰርቻለሁ። የሚያምር እንጀራ ጋግሬያለሁ። ላሳያችሁ ነው። ድምፅ ገባብኝ። ድምፅ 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 ድምፅ። ቦርጭ፣ የቦርጭ መቀነሻ የምታውቁ ከሆነ እባካችሁ ምሩኝ፣ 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 ማርያምን ምሩኝ። የቦርጭ መቀነሻ የምታውቁት ምሩኝ በመድኃኔዓለም። አሁን አጥቤዋለሁ እንዳያችሁኝ ምን የመሰለ ሰላጣ ሰራ ነው። በየአይነት እንዴት ነው የምታረጊው ካላችሁኝ፣ የታለ በየአይነት አልሽስ ግን የታለ የበየአይነቱ ማባያ ያልሽው የታለ ካላችሁ ዝም ብላችሁ ተከታተሉ በስነ ስርዓት ማለት ነው። እኔ እህታችሁ የቃልዬ እናት ቆስጣናየቱ ጎንደሬ የአፄ ቴዎድሮስ ዘር የመይሳው ካሳ የበላይ ዘለቀ የሚኒልክ ልጅ ያሳምነው ልጅ ምሰራላችሁ ዛሬ የቲማቲም ቁርጥ አጋስስ ሆዳም እንዳትሉኝ እውነት ናባቱ ሀገሬም ስለምገባ ወፈርፈር ደንቦሽቦሽ ደንቦሽቦሽ እዬ ለባሌ መግባት እፈልጋለሁ። ናባቱ ከስቼ ጠቁሬ መግባትን በፍጹም አላረገውም። እኔ ቃል ኪዳን እናት እህቶቼ አረብ ሀገር ያላችሁ ሁላችሁም አረብ ሀገር ያላችሁት የኔ ተወዳጆች፣ የኔ እንቁዎች፣ የኔ ማሮች ዛሬ ነገራችን ላይ ይቅርታ አድርጉልኝና ነጭ ቃሪያ የለኝም። ቃሪያ የሌለው ምግብ በጣም ነው የሚያናድደኝ። እኔ አልወድም፣ ግን ደግሞ ምንም ማድረግ አልችልም። ከሌለ የለም አይደል እንዴ? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም። የሰው ቤት አይደል ያለው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ትላላችሁ። የኔ ማሮች በጣም ነው የምወድ ሰላጣ መብላት፣ በየአይነት ማግበስበስ በጣም ነው የምወድ። በጣም እንጀራ ጋገርኩ። ያው እንጀራ ጋግሪ ስባል በጣም ነው እየተደሰትኩ የምጋግረው። ማለት ባህላችንም እንጀራ ነው። ኢትዮጵያውያኖች በእንጀራ አበላላችን ነው በብዙ የምንታወቀውና እንጀራ እንዲህ ወደ ጎጃም እንዲህ ወደ ጎንደር ዘወር ዘወር ስትሉ የነጭ ጤፍ እንጀራ ጎጃም ይገኛል። ጎንደርም እንደዚህ፣ ወሎ ሸዋ እንደዚህ፣ ጅማ አባ ጅፋር ስትሄዱም ደግሞ የቡናው አሻራ እዛ ነው ያለው።
ትላላችሁ። ሀገራችን ኢትዮጵያ ሰላምሽ ይመለስ እናቴ ውዴ፣ ክብሬ መጎሴ፣ ሀገሬ እወዳታለሁ። እንደኔ ሀገሩን የሚወድ ካለ ግን እኔ እንጃ ምን ብዬ ልንገራችሁ። በጣም ነው ሀገሬን የምወዳት ከምንም በላይ። በሀገርና በእናት ቀልድ የለም አይደል እንደሚባል፣ of course በሀገርና በእናት ቀልድ የለም። ስለዚህ ሀገሬ ሰላሟ ተመልሶ ማየት ነው የናፈቀኝ። ኢትዮጵያ ክብሬ ናት ለእኔ ሞጎሴ፣ እናቴ ኢትዮጵያ ማማዬ፣ ኢትዮጵያ ማማዬ፣ ኢትዮጵያ እናቴ በጣም ነው የምወድሽ። ሰላምሽ ይብዛልኝ። ሎሚ ጨምርበታለሁ፣ ግድ ነው። ቲማቲም ስትበሉ ሎሚ አልባ እንዳትበሉ። እናቴ ትሙት፣ ቲማቲም ስትበሉ ሎሚ አልባ እንዳትበሉ። ሎሚ ወሳኝና ወሳኝ ነው። ሎሚ አልባ እንዳትበሉ የኔ ማሮች፣ የኔ ውዶች፣ የኔ ኢትዮጵያውያኖች ሁላችሁም። እኔ ኤርትራውያን፣ ኢትዮጵያውያን እወዳለሁ። እኔ የማልወድ ሰይጣንን ብቻ ነው የማልወድ። በዚች ምድር ላይ ምንድን ነው የምትጠይ ብትሉኝ ሰይጣን ብቻ። ሁሉን እወዳለሁ፣ ሰይጣንን ግን አልወድም። ሰይጣን አይደል አሁን ሀገራችን ገብቶ ህዝባችን የሚያባላው፣ እርስ በእርሳችን የሚያባላ፣ የሚያናክሰን እንደ ዶሮ ሰይጣን ነው አይደል? ስለዚህ ሰይጣንን አልወደውም። ህዝቤን ግን ኢትዮጵያውያንን ግን እወደዋለሁ። እግዚአብሔር ወደ ቀልቡ መልሶት የድሮ ኢትዮጵያዊ ኢትዮጵያ ተመልሳልን እንደ ድሯችን ሁነን ተፈቃቅረን ተስማምተን ተዋደን ሙስሊም ከክርስቲያኑ ክርስቲያን ከሙስሊሙ በልቶ ጠጥቶ የኖረው ሀገራችን ኢትዮጵያ እንደ ድሮ ተስማ ሆናልን ወደ ራሷ ተመልሳልን ሀገራችን የገባው አውሬ ወጥቶ ሰላም ያለው ክብር ያለው ሰው መጥቶ ሀገራችን ወደ ራሷ ህዝባችን ወደ ራሷ ይኸው ወደ ራሷ ወደ ህዝቧ ሰዋችን ህዝባችን ወደ ቀልቡ ተመልሷልን ማየትና ማየት ነው የናፈቀኝ። እውነት ለመናገር ሀገሬ ኢትዮጵያ እናቴ ክብሬ ናት ለእኔ ሞጎሴ። ሀገሬን በጣም ነው የምወዳት። የወይራ ዘይት ነው ይሄ እና ሀገራችን መመኪያችን ናት ኢትዮጵያ ማለት። ለአንቺም ለእኔም ለአንተም የትም ዙረን ዙረን የሰው ሀገር ስንኖር አይጠቅመንም። የምትጠቅመን እናት ሀገራችን ኢትዮጵያ ብቻ እና ብቻ ናት የምትጠቅመን፣ ሌላው አይጠቅመንም። አሁን በየአይነቱ ላቀርብ ነው። በየአይነቱ ላቀርብ ነው። እያያችሁ ከስራ አንድ እንጀራ አረጋለሁ። ወግ አይቀር ሲዳር ማልቀስ ባለ ሀገሬ ሰው። ከዛ እንደዚህ ውይ አይ ከዛ እንደምታዩት ይህን ጎን ጸፍጸፍ ያለ የፍርኖ ዱቄት እንጀራ እዚያ አቀርበዋለሁ። መጥበሻይቷ ነገራችን ላይ ያችቻት ትንሽ ናት መጥበሻይቱ፣ ብዙ አይደለችም። ከዛ እንደዚህ ጥፍጥፍ ታደርጉትና ዳር ለዳር ታስቀምጡታላችሁ። እንደ ሀገራችን ማለት ነው፣ እንደ ኢትዮጵያችን እንደ ወጋችን። ይኸው እንጀራው ማርያም ይኸው ያምራል። እዩት እዩት፣ አያችሁት? በጣም ነው የሚያምረው። Okay አሁን በየአይነት ወጥ አለኝ። ድንግል የበየአይነት ወጥ አለኝ። እዚህ እንደምታዩት ምስር ወጥ ነው። ይኸው ምስር ወጥ አለኝ። እኔ ብዙ ወጥ አላሞኩም፣ አልፈልግም ብዙ ወጥ። እዚህ ጋር ደግሞ እንደምታዩት ይኸው ድንች በየአይነት አለኝ የሰራሁት። በዳር ነው የማደርገው፣ አልፈለኩም ብዙ ማለት ነው። ከዛ ደግሞ እዚህ ጋር ጥቅል ጎመን በድንች የሰራሁት አለኝ። ይኸው አሙቄዋለሁ፣ ስለሚያቃጥለኝ ነው። እሺ ላሳያችሁ ነው።
ውብ ሀገረ የኢትዮጵያ ብሔር ብሔረሰቦች ምግብ ይባላል ሀገራችን። እዚህ ጋ ደግሞ ሰላጣ ማረግበት ነው። ሰላጣ አፍቃሪዎች ኑ እንብላ። በበቀደም አስሬ እንደዚህ አድርጌ ብቻት ማለት ነው። ማርያምን ውድድድ አደረገች። ማፊ ዘይክ ቢያምሌ አለች። እንደ አንቺ አድርጎ የሚሰራልኝ የለም። እንዳሰማኝ ደግሞ እናቴ ቪዲዮ ሲለቀቅ እና በየአይነት እንግዲህ ትወዱታላችሁ ብዬ እገምታለሁ፣ አስባለሁ። ደስ ይላል። ይኸው ይኸው በየአይነት የዓለምነሽ ሹመት በየአይነት ይህን ይመስላል። ወደ ማዱ እየቀረበ ነው። ምክንያቱም ይኸው እዚህ ጋር ይታያችሁ በደንብ ማዱ ያዛዟርኩ ላሳያችሁ። ይኸው የበየአይነት ማድ አሁን ግግግግግግ አለ አባባዬ የኔ ውድ አባት። Wow! ይኸው ይኸው ሆ በስላሴ ስም በስመ አብ ወልድ መንፈስ ቅዱስ የቃል ኪዳን እናት እችን የመሰለ ሳሳል ነው። እንብላ ውዶቼ፣ ማሮቼ፣ የኔ እንቁዎች፣ የኔ ኢትዮጵያውያኖች እውነት ለመናገር ማለት ነው እንደዚህ እንጀራ ጋግሬ ወጥ ሰርቼ ስበላ ደስ ነው የሚለኝ። ዳንግልን በጣም ነው የምደሰት። ለምን እንደምደሰት ታውቃላችሁ? ልክ ኢትዮጵያ ያለሁ ይመስለኛል። የእኛን ሀገር ምግብ እንደዚህ ስበላ ማለት ነው። ወይኔ በመድኃኔዓለም ደስ ነው የሚለኝ። እስኪ እንግዲህ እየበላሁ ደግሞ ትንሽ ላውራችሁ። የኔ ባል ታድለሃል። የቃልዬ አባት ሴት እኮ ነው ያገባህ። ሴቶች ሴት አያችሁት? እንጀራው በመጥበሻ ነው እንግዲህ የተጋገረው። ያሳደገችኝ በነገራችን ላይ የእናቴ እናት ናት። እማዬ ማንጠግቦሽ ተስፋዬ ትባላለች። ነፍሷን በአጸደ ገነት ያስቀምጥ። ሶስተኛ ዓመቷ አሁን ሰኔ 22 ዓመታቷ ተፈታ። የወጥ አሰራር፣ የእንጀራ አገጋገር፣ ይህን የቆሎ አቆላል ስርዓት እንዴት እንደሆነ ያሳየችኝ ውዷ እናቴ እማዬ ማንጠግቦሽ ተስፋዬ እናቴ ነፍስሽ በአጸደ ገነት እርፍ ትበልልኝ። አንቺ ነሽ ይህ ሁሉ እና እናቴን ነፍስሽን ይማረው በሏት። የእናቴ እናት ናት። እናቴ አለች እግዚአብሔር ይመስገን። ግን ከእሷ ጋር ነው ያደግኩት። ከትልቅ ሰው ጋር ያደገ ቁም ነገር ይማራል። እውነት እሷ አይኗን ታውራ ራሱ ማለት ነው በደበሳ ነው እንትን ያሳየች፣ ዶሮ መገነጣጠል ያሳየች ማርያምን በደበሳ ድንግልን። ይኸው ምግብ ይዤ አልወሻችሁም። በደበሳ እየዳሰሰች ነው። ይሄ እዚህ ላይ ገንጥዩ፣ ከዚህ ላይ ገንጥዩ፣ እንደዚህ በይው፣ ከታች እስሩን ገነጣጥዩ፣ እንዳታሰድቢኝ ምናምን። ድሮ እሷ እኛን የምትፈልገው ገጠር ለማጋባት እና የገጠር ትዳር ይዤ እሷ እንድጦራት ነበር የምትፈልገው። እና ለእኔ ትልቅ ቦታ አላት። ዛሬ አይኑራት እንጂ በፊት በጣም ትልቅ ቦታ ነበራት ሳትሞት ማለት ነው። እና እናቴ ብትሞችም አንቺ ያረግሽው ስራሽ ይሄው መሰከረ። እወዳታለሁ እናቴ፣ በጣም ነው የምወዳት። ባትሞትብኝ እንዳውም አሁን ምን የመሰለ ቤት ሰርቻለሁ። ከዛ ቁጭ አድርጌ ጦራት ነበር፣ ግን ሞተችብኝ። ግን ደግሞ ብትሞት በእድሜዋ ነው የሞተች። በ110 ዓመቷ ነው የሞተችው። የኔ ውድ እናት፣ የኔ መለኩሴ፣ እኔ ስወለድ ጀምሮ መለኩሴ ናት፣ መለኩሴ ናት። ምንም ሳውቃት ቆጭና ነው እማውቃት። የኔ የእናቴ አባት እኔ በተወለድኩኝ መስከረም 27 ተወልጄ እሱ መስከረም 27 አመት ሊሞላኝ ሐምሌ 12 ነው የሞተው። የማዘሪያን አባት ማለት ነው። እንደነገሩኝ ነው ግን እኔ አላውቅም። ከዛ ወዲያው እሱ ሲሞት ወጣች፣ ሄደች ዋልድባ መለኮሰች። ዋልድባ ለእኛ ቅርብ ነው፣ ጎንደር ነው እዛው መለኮሰች። ወዲያው መጣች። 40 ቀን ቆየች። ዳ መለኮሰች። 40ውን አስፈታ ዳ መለኮሰች። ወዲያው ቅበላ ተስካሩን አወጣች። እና የእናቴ እናት መልካም፣ ትሁት፣ ሰው አክባሪ ሳውቃት እኔ አብሬያት ሳድግ አንድ ቀን ከጎረቤት ጋር ተጣልታ ይቅርታ ስትባባል አላውቅም። እመቤቴን ይቅርታ ምናምን ሰው ጋር ተጣልታ የማይማንጠጎሽ ሰው ጋር ተጣልታ እናስታርቃት የሚል ሰው አላውቅም። ስታስታርቅ ስታዋልድ ሰው አውቃለሁ። ስትታረቅ ግን አይቼ አላውቅም። እንዲህ ነው ያሳደገችኝ የእኔ እናት። ፍቅርን አዋርሳ ነው ያሳደገች። የሰው ጋር መብላት መጠጣት እንዴት እንደሚበላ እንዴት እንደሚጠጣ ያስለመደችኝ ያሳየችኝ እሷው ናት። እና የእናቴ እናት ነፍስሽ በአጸደ ገነት ይቀመጥልኝ። ይኸው አልበላሁትም፣ በደንብ እየበላሁ ነው ግን አልበላሁትም፣ ገና ነው አላለቀም ልላችሁ ነው። እንዴት አባቱ ደስ እንደሚል የሀገር ቤት ምግብ ስትበሉ ወይ በፈጣሪ ስም ውህ ማርያምን በስመ አብ ደስ ነው የሚል ረዳ። ማን እንደ ኢትዮጵያ እንግዲህ የፈለገ ብትሆኑ፣ የፈለገ አረብ ሀገር ብትገቡ፣ አሜሪካ ብትገቡ፣ ካናዳ፣ ስዊዘርላንድ፣ ጀርመን ምናምን ምናምን እሱና እኔ አይመለከተኝም። ግን የሀገሬ ምግብ የመሰለ የለም። የኢትዮጵያን ምግብ በስመ አብ። ማን እንደ ሀገር፣ ኧረ በስመ አብ እናቴ፣ ማን እንደ ኢትዮጵያ፣ ማን እንደ ሀገር ቤት ምግብ ሰፍሰፍ ያለውን እንጀራ ማኛ ጤፉን። ከ2 ወር በኋላ ኢትዮጵያ እገባለሁ። ማለት ከ3 ወር በኋላ ማለት ነው። ሰኔ ማለቴ ሐምሌ፣ ነሐሴን፣ መስከረምን ከዚህ ቆያለሁ። ልክ ጥቅምት መጨረሻ ላይ እላለሁ። በሽንጣሙ plane አዲስ አበባ ሸገር አዱ ገነት እገባለሁ። ሸገር አዱ ገነት አንድ ሳምንት እንደዛ ከተቀመጥኩ በኋላ በሽንጣሙ አውቶቢስ አባይ በረሃን እየተጥመዘመዘ እያለ በሚሄደው እሄዳለሁ። ያ ማለት ጎጃም ወለላው እገባለሁ። ጎጃም ገብቼ ቤቴን አይቼ ከባሌ ጋር ቆይቼ አንድ ሳምንት ቀጥ ብዬ ደግሞ በሽንጣም አውቶቢስ ጎንደር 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 የሚለው ገባና ጎንደር ገብቼ ከጎንደር ዳባት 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 በአንደኛው ዳባት ገደብያ አምባ ጊዮርጊስ፣ ዳባት ገደብያ አምባ ጊዮርጊስ፣ ዳባት ገደብያ አምባ፣ ዳባት ገደብያ አምባ ጊዮርጊስ በሚለው ገባና ልክ ገደብዬ ገደብዬ እልፍ ብዬ ዳባት ድርስ ስል ትውልድ ሀገሬ wow! ከትውልድ ሀገሬ እገባለሁ። ዳባት ተረድጃን ከዛ ባጃጅ ይዝና ኪዳነ ምሕረት ያደኩባት ጭላ ማርያም ናት። በእርግጥ ግን የምሄደው ኪዳነ ምሕረት ናት። እናቴ ያለች ኪዳነ ምሕረት ነው። ጎመንጌ ኪዳነ ምሕረት ትባላለች። ማዘር ያለች ማለት ነው። ጎመንጌ ኪዳነ ምሕረት ትባላለች የእናቴ። እዛ ጎመንጌ ኪዳነ ምሕረት ሂጄ አንድ ሳምንት ምናምን ተቀምጬ ቃልዬን ልጄን አይቼ ይዤ እዛሽ መላከ ጊዮርጊስ ደግሞ የወላጅ አባቴ አገር ነው። እዛሽ መላከ ጊዮርጊስ ደግሞ አባቴ ሄጄ፣ አባቴ የለም በህይወት፣ ግን ወንድም አለኝ፣ እግዚአብሔር ይመስገን፣ የአባቴ አምሳያ። ከወንድሜ ጋር እገናኛለሁ። ወንድሜን ስሜ የወንድሜ ልጆች አይቼ ከዛሳ የወንድሜ ልጆች አይቼ አንድ ጋራ አይዳባት ጫምብልጌ ማርያም እሄዳለሁ። አክስት አለችኝ፣ የእናቴ እናት፣ የእናቴ እህት ታጌ ትባላለች። እሷ ቤት ገብቼ ተጫውቼ አክስቴን ስሜ አክስቴን እንጀራ በልቼ አክስቴን ጠላ ጠጥቼ አክስቴ ጋር አንድ ሁለት ቀን ተጫውቼ ጫምብልጌ ማርያም። ከዛ ደባርቅ አለችኝ የእናቴ እህት፣ ትልቅ እህት፣ ግን አልሄድም። ጫምብልጌ ነው የምሄድ ከአንደኛይቱ አክስቴ። የጫምብልጌቱ ነው የምወዳት። ጫምብልጌ ማርያም አለችኝ የእናቴ የአክስቷ ልጅ ናት፣ ግን በጣም ነው የምወዳት፣ አክስቴ ናት። እሷ ልጅ ሀገር ሰንብቼ እና ቤት ከታችሁ ይባላል ወደ ልጅ ይዤ ወደ ቤቴ ወደ ጎጃም፣ እዛ ጎጃም ደርሼ መርጦሎ ማርያም ላይ ፈ ትላላችሁ። ስደትና ላቦ አይኑ ፍስስ ይበል። ማርያምን ይኸው እንዳለ ነው፣ ገና ነው አልበላሁትም፣ ግን ሆዴ ሞላ። ውይ ክብር ይስፋ ለድንግል ማርያም ልጅ። እውነት እንደዚህ በመሶብ አቅርበው ማለት ነው ከምወደው ባሌ ጋር እና ከምወዳት ልጄ ጋር እና ደግሞ መተኪያ የሌላት እናቴ ጋራ ከእሷ ጋራ መብላት የናፈቀኝ የኔ ውዶች። እናንተስ? አዲስ አበባ እንደገባው sister ትቀበለኛለች። ጎመን ወጧ ቆንጆ ነው። የእሷን ጎመን መብላት ነው የናፈቀኝ። ወንድሞቼ ደግሞ ሁለት አሉ፣ ናፍቀውኛል። በጣም ነው የምወዳቸው። የእናቴ ልጆች ሁለት ናቸው። ሁለት ግን በጣም ነው የምወዳቸው። አማኑኤል ይሙት። እንዲያውም አንዱ ይኸው አማኑኤል ነው፣ ዲያቆን ነው። አንዱ ደግሞ ትንሽ ነው፣ ነበልባሉ ካስሽ ይባላል። እና በጣም ነው የምወደው። እናንተስ እንዴት ናችሁ? ክብር የተመሰገነ ይሁን። ጠገብኩ። እድሜ ለድንግል ማርያም ልጅ፣ ክብር ይስፋ። ማርያምን እመቤቴ ስሟን ለጠራት አጥግባ ታውላለች። እንኳን የሰራው ሳትሰሩ አጥግባ ታውላችኋለች። ድንግል ማርያም ስሟን ለጠራ እሷን ለነገራት ማለት ነው። እመቤቴ ማለት ለእኔ እናቴ፣ የስደት ስንቄ፣ ሕይወቴ፣ መጎሴ፣ ክብሬ ናት። ማርያምን እመብርሃን እንኳን እንደዚህ ጠግቤ በልቼ ይቅርና ሳልጠግብ ስሟን አንስቼ አልጠግባት። ለምን እመቤቴ ለእኔ ያላደረገችልኝ ምንም አይነት ነገር የለም። ብዙ ነገር አድርጋልኛለች ድንግል ማርያም፣ ብዙ ሕይወቴን ቀይራልኛለች። ቤት ጠይቂያት ቤት ሰጥታኛለች። ለሀገሬ መሬት አብቂ ብያት ከሱዳን ለሀገሬ መሬት አብቅታኛለች። እመብርሃን ከብዙ ፈተና እኔ ልጇን አውጥታኛለች። እና የእሷን ስም ጠርቼ አልጠግብም። ስሟ ለእኔ ስንቄ ነው። እውነትም እሷም ስንቅ ናት፣ ግን ስሟም ለእኔ ስንቄ ነው። ለእኔ ያላደረገችልኝ ምንም ነገር የለም። ድንግል ማርያም ብዙ ነገር አድርጋልኛለች። በተከፋው ጊዜ፣ በተቸገርኩ ጊዜ፣ በተራብኩ በተጠማው ጊዜ ብዙ ነገሮችን በእመብርሃን እርዳታ፣ በድንግል ማርያም እርዳታ፣ በእሷ ቸርነት አልፌያቸዋለሁ። ማርያምን አልፌያቸዋለሁ። እሷ ማለት እኔ እንጃ አላቅም። ስደተኞች እህቶች በአረብ ሀገር የምትኖሩት እመቤቴን ጥሯት። እመቤቴን ጠርቶ ያፈረ የለም። እመቤቴን ጠርቶ የተቀየረ እንጂ እመቤቴን ጠርቶ ያፈረ የለም። አዛኝቷ ወይኔ በስመ አብ። እመብርሃን ማለት እኮ ሰው ሆዬ እኔ እንጃ ውይ ሰው ወላጅ እናት ይላል። በእርግጥ ወላጅ እናትን የመሰለ የለም።
9 ወር አርግዛ 4 ዓመት አጥብታ አሳድጋ ሽንታችን ቅዘናችን ጠርጋ አሳደገች። ወላጅ እናት ናት። ግን ደግሞ እመብርሃን ማለት ትለያለች። በስደት አገር በማናውቀው ቋንቋውን በማናውቀው እኮ እመቤቴ እናቴ የእነሱን ቋንቋ እንልመደው፣ አንደበታችንን ጆሯችን ክፈችው ይግባን ብለናት እኮ ጧት ነግረናት ማታ ትከፍተዋለች። ድንግል ማርያም አዛኝቷ እስማ ልጄን የሚወለድኩ ጊዜ ታኅሳስ 21 የእሷ ቀን፣ ስሰደድም ደግሞ ሰኔ 3 የባታ ለማርያም ዕለት ከዚህ ሀገር ስገባ እኔ ሁሌ ድንግል ማርያም ለእኔ አለች፣ ትከተለኛለች። ወደ ሱዳን ስሰደድ በ19 ማታ ተነስቼ በ21 ካርቱም ገባሁ። በእግራችን ነበር የሄድነው። በዛ ሰዓት በእግር ነበር ፋሽን የነበርና በእግራችን ነበር የሄድነው። እና 6 ዓመት ከምናምን ሱዳን ሀገር ስቀመጥ ምንም ነገር 50 ሳንቲም የለኝም። እሰራለሁ ግን ብሩ የት እንደሚሄድ አላውቀውም። እሰራለሁ ከማንም ጋር ብሬ ነው የምጨርሰው። እህት በጣም የምወዳት ያክስቴ ልጅ እህት ነበረችኝ እና ስታመም ምን ስል እንትን ትለኝ ነበር። እሷ ናት የሕክምና ምናምን የምታወጣልኝ። እኔ ብሬን ግን አጠፋዋለሁ፣ እሰራለሁ፣ ይጠፋል። ግን በዚህ አጋጣሚ ታምርዬ ይህን ቪዲዮ ካየሽ በጣም ነው የምወድሽ። እንግሊዝ ሀገር ነው ያለች አሁን እና እሷ ለእኔ የበክር ልጄም ናት። እንደ በክር ልጄ ነው ማያት፣ እንደ ቃልዬ፣ ከቃልዬ ላይ ይቻል አያትም። እና የሆነ ነገር ሲቸግረኝ እሷ ነበር ከጎኔ የነበረችው። እና እመቤቴ ድንግል ማርያም ወላዲተ አምላክ ቅድስት ድንግል ማርያም ለእኔ ሞገሴ፣ ጋሻዬ፣ መከታዬ፣ ድርቤ፣ ኩታዬ ናት ድንግል ማርያም። ስሟን ጠርቼ አፍሬባት አላውቅም። ማርያምን ስሟን ጠርቼ አንድ ቀን በድንግል ማርያም ስም አፍሬ አላውቅም። አንድ ቀን እስማ ከእንትን ስገባ፣ ከሱዳን ወደ ኢትዮጵያ ስገባ እመቤቴን የድንግል ማርያም ዋዜማው በ20 በበነጌው ጎንደር ገብቼ በበነጌው ነው ህዳር ማርያም የዓመት የሆነችው። እሷ ለእኔ ተአምር ናት። ማርያምን ተአምር። አርግዤ የ8 ወር እርጉዝ ሁኜ ነው ህዳር 1 ቀን መተማ ገብቼ፣ ህዳር 20 ቀን መተማ ገብቼ ህዳር 21 ቀን ጎንደር የገባሁ። ሁለት በርሚል ይዣለሁ፣ እቃ ልብስ ይዣለሁ። በዛ ላይ ነፍሰ ጡር ነኝ፣ እርጉዝ ነኝ ቃልዬን። እመብርሃን ግን እንደዚህ ደግፋኝ ማለት ነው፣ ደግፋኝ። መኪና ተበላሽቶ ገዳሪፍ ላይ ቁጭ ብለን ደክም ብሎ እግሬ እያበጠ አስፋልት ላይ ተኛሁኝ። ሌሊት ነው፣ ጨልሟል። እና በዛን ሰዓት በሰው ሀገር ነው፣ ይህ ሰው እርጉዝ ሰው ሲኮን ተላላፊ ይመታዋል ምናምን ይባላል። እኔ ግን ተላላፊ የሚባል አላውቅም፣ አላምንበትም። ምክንያቱም እናቴ አለችኝ፣ ድንግል ማርያም ከኔ ጋር ስላለች ማለት ነው። ተላላፊ ምናምን ምናምን የሚባለው ለእኔ አይስማማኝም፣ አላምንበትም። ለእኔ እናቴ አለች፣ ድንግል ማርያም አለች፣ ለእኔ ሁሉ ነገር ያለችልኝ። በዛ በዘርፋፋው ቀሚሷ እቅፍ የምታደርገኝ እናቴ፣ ድግፍ የምታደርገኝ ከልጇ ጋራ። እውነት ታስሬ ሱዳን ሀገር ታስሬ 15 ቀን ታስሬ መድኃኒዓለም ተሰብስበን እንጠጣ ነበር። የሀገራችን ልጆች ነበሩ። ሁሉም በእርግጥ ሁሉም የሀገሬ ልጆች ነው፣ ግን የአንድ የሰፈር ልጆች ምናምን ነበሩና መድኃኒዓለም እንጠጣ ነበር። ከዛ ያን መድኃኒዓለም እየጠጣን የኔ መድኃኒዓለም ሊሆን አንድ ወር ሲቀረው ታሰርኩኝ። ኬሻ ይባላል። ሱዳን ሀገር የነበራችሁ እህቶች ታውቁታላችሁ። ኬሻ ይባላል። እና ሻይ ስሰራ አርብ አርብ ሻይ አይሰራም፣ ይሰራል ግን ሶላት ሲሆን መዝጋት ነበረብኝ። እኔ ደግሞ ብሩ አሳሳኝ እና ሳልዘጋ ታሰርኩኝ። ከዛ የመደኔ መታወቂያ ነበረኝ። መደኔ ይባላል ሱዳን ውስጥ ነው መደኔ የሚባል ሀገር። ከዛ 15 ቀን ታስሬ ወደ ሀገር ቤት ልንሄድ ልንሳፈር ሊለኩን ሊያሳፍሩን ማንም የሚባል እዛው ወይኔ ስሙ ጠፋኝ። ብቻ ዋናው እንትናቸው መግሬሽናቸው ወስደው አስቀምጠውናል። ከዛ በልተኝቼ አሁን ፋሲካ ሲሆን የስቅለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቴሌቪዥን እንደዚህ እየተገለባበጠ ስለ አድኖ አይመጣም። ተኝቼ የእሱ ስለ አድኖ ብቻ እንደዚህ እየተገለባበጠ ይመጣል። እንደዚህ እየተገለባበጠ ይመጣል። እንዴ ምንድን ነው? ቸሩ መድኃኒዓለም በሰላም አግባኝ። በቃ የራሴ ስህተት ነው፣ ያንተ ጥፋት አይደለም፣ የኔ ጥፋት ነው እና አንተ በሰላም አግባኝ ብዬ እየነገርኩት እያለ UN ኦች መጡ። UN ኦች ሲመጡ የመደኒ መታወቂያ ያለው ብቻ ይውጣሉ። እመብርሃን ምስክሬቱ። ከዛ ውጥት አልኩኝ፣ አለኝ አልኳቸው።
ከዛ አለኝ ስላቸው እኔ ስወጣ ምን አሉኝ? አንደኛው አንቺ ስምሽ ሀያት መሐመድ ነው። እኔ ደንግጬ ፖሊሱ ሲይዘኝ ስምሽ ማነው ሲለኝ ሀያት መሐመድ ኑር ነው ያልኩት። ከዛ ደግሞ የተመዘገብኩት አለምነሽ ሹመት ቢሰጠኝ ነው የተመዘገብኩት። ከዛ እንዴት እንደዚህ ትያለሽ ስለኝ አይ ደንግጬ ነው፣ ፖሊሱ ሲመታኝ ነው እንጂ ደንግጬ እንደዛ ያልኩት፣ እኔ ስሜ ትክክለኛ ይሄ ነው አልኳቸው። እና ከዛ አንደኛው አትወጣም በቃ ይች ወደ ሀገር መሄድ አለባት ዋሽታለች ሲሉኝ እኔ አልዋሸሁም አልኳቸው። መታወቂያሽ ሲሉኝ መታወቂያዬ የመደኔ ነው፣ ከመደኔ መጥቼ ነው ከእህቴ ሻይ ቤት የተያዝኩ አልኳቸው። በእርግጥ ሻይ ቤቱ የራሴ ነው፣ የእህቴም አይደለም፣ እህትም የለኝም እኔ ማለት እህቴ ይቺ የአክስቴ ልጅ ናት እንግሊዝ ሀገር ያለችው፣ እሷም ሻይ አሰራም የነበረ አልነበረችም። ደግሞ ሲጀመር እሷ ኢትዮጵያ ላይ ነበረች አልመጣችም። አንደኛቱ ያጎቴ ልጅ ናት። እኔና እሷ ያለንበት ራሱ በጣም ይራራቃል። ከዛ እመቤቴ ስለ እመቤቴ ተናግሬ እኔ እንጃ በስመ አብ። ከዛ አንደኛው በቃ ትውጣ ተዋት ብሎኝ አንደኛይቱ ሴቷ ነገ ተስተካክላችሁ ጠብቁትል 18 የታሰርነ ከ18ቷ አንዲት እኔ የጎንደር ልጅ አንዲት ደግሞ የሽሬ ልጅ የኔ እናት እሷ ወጣን እና እመብርሃን ከልጇ ጋራ ለእኔ የማታደርግልኝ ቀን ምንም ያላደረገችልኝ ነገር የለም። አስተምራኛለች። በችግር ቀጥታ አሳይታኛለች። ማለት እሷ ልትቀጣ ፈልጋ ሳይሆን እንድማር፣ ሰውን እንድለየው፣ ወዳጄ ማን እንደሆነ እንዳቅ፣ ለእኔ ማን የሚያስብልኝ እንደሆነ እንዳቅ እመቤቴ ቅድስት ድንግል ማርያም ለእኔ አሳይታኛለች። ክብር ምስጋና ለእሷ ይገባታል። ድንግልን ለእሷ ክብር ምስጋና ይገባታል። እና በስደት ያላችሁ እህቶቼ ምን ልላችሁ ፈልጌ ነው ይህን ሁሉ ወሬ ያወራኋችሁ፣ እመብርሃን ቅድስት ድንግል ማርያምን አዛኝቷን እናንተ ስሟን ከጠራችኋት ከእናቴ ካላችኋት ለእናንተ የማታደርግላችሁ ምንም አይነት ነገር ስለሌለ ነው። እሷ መልካም ናት ላመናት። ምክንያቱም ከኛ በላይ ስደት ነው አይተዋለች፣ ከኛ በላይ ረሃብ ነው አይተዋለች፣ ከኛ በላይ ጥማት ነው አይተዋለች። እንዴት እንደተሰቃየች በግብፅ በረሃ ልጇን አዝላ ምሳሳለት ምትጓጓለት ልጇን አዝላ ጌታችን መድኃኒታችን ኢየሱስ ክርስቶስን ተሸክማ በግብፅ በረሃ ተንከራታ አይተዋለች። እና ስደትን ስላየችው የእኛ እናት የእኛ ወላዲተ አምላክ የእኛ ቅድስት ድንግል ማርያም እሷን ስሟን የጠራ እንኳን ክርስቲያኖች ይቅር ሙስሊሞች እመቤቴን ከጠሯት ከምንም አይነት ጭንቅ ትገላግላለች። የለመኑት ትሰጣለች፣ ሰጥታኛለች። እኔ ስወጣ ከቤቴ ማለት ነው ከቤቴ ስወጣ ልጄን በ9 ወሯ ነው ለማዘር ትቻት የወጣው እና ወልዶ የተሰደደ ሰው የልጅን ነገር ያውቀዋል። ከባድ ነው መለየት ከልጅ ጋር፣ በዛ ላይ ጡት አስትቶ መተው ማለት ነው መለየት። እና እመቤቴን ያልኳት ትልቅ ነገር ከአንቺ አልጠይቅም ነው ያልኳት። ትልቅ ነገር ከአንቺ አልጠይቅም። እኔ የምፈልገው ግን ከአንቺ ልጄን የሚይዝበት 30 ቆርቆሮ ምሰራባት ቦታ ብቻ እንድትሰጪኝ እና በሰላም ተመልሼ ከዛችሁ ቦታ ልጄን ይዤ የቀን ስራ እየሰራሁ ልጄን ማስተምርባት ቦታ ስጪኝ ያልኳት። መብርሃን ግን ከዛ በላይ ነው የሰጠችኝ። ድንግል ማርያም ግን ከዛ በላይ ከእኔ እንጃ በስመ አብ እሷ ከዛ በላይ ነው የሰጠችኝ። እመቤቴ የሚከራይ ሶስት አራት class ያለው normal ትልቅ ቤት ሁለት ሶስት ሁለት መኝታ ቤት ያለው ሳሎኑ ትልቅ የእቃ ቤት ያለው kitchen ያለው ቤት ነው የሰራሁ። ቦታ አለው ራሱ ገና ምሰራበት ማለት ነው። እግዚአብሔር መብርሃን ለእኔ ያላደረገችው ምንም አይነት ነገር የለም። ብዙ ነገር አድርጋልኛለች። ከዛ በላይ ሰጥታኛለች። ያው ሰው ጠገብኩ አይልም በቃኝ አንልም እንጂ መብርሃን ለእኔ ያላደረገችው ምንም አይነት ነገር የለም። ብዙ ነገር አድርጋልኛለች ድንግል ማርያም። እመቤቴን ጥሯት፣ ንገሯት፣ ታደርጋለች። ወደኋላ አትልም። እሷ ለማድረግ ወደኋላ አትልም። ግን እምነት ያስፈልጋል። እምነት ብጠራት ብጠይቃት ታረግልኛለች ብሎ መጠራጠር ሳይሆን ልንገራት ለእናቴ እሷ ታረግልኛለች፣ እሷ ታሳካልኛለች ነው እንጂ ታረገው ይሆን ሳይሆን ልንገራት ለድንግል ማርያም ካላችሁ ድንግል ማርያም ሁሉን ነገር ታረገዋለች። የቃልዬ እናት አድሳለች ህይወቴን። ስታጡ ድንትን ምንድን ነው የወደቀ ዛፍ ምሳር ይበዛበታል። የወደቀ ዛፍ ያገኘ ሰው ይናገረዋል። ያገኘ ሰው ነው የሚከታከተው። የቸገረው ደግሞ ያጣ ሰው ደግሞ ያገኘ ሰው ነው ምላሱን የሚዘረግፍበት የሚዘረጋበት። ያገኘ ሰውን ያውቅልሻለሁ፣ እኔ ባልኩሽ ተራመጂ፣ ይህን ብታደርጊ ይህን ነው የምትባሉ። እኔ ከባለቤቴ ጋር ለመለየት ስንት ያልተጣራ ነገር የለም። ማዘርን ሁላ ልጇን አትያዥላት፣ ባሏ ጋር ካልተፋታች አረብ ሀገር አልሰዳትም። ደላላለች ዘመድ እና ባሏን ካልፈታችሁ አረብ ሀገር አንሰዳትም፣ ባሏን ትፍታ ተብያለሁኝ። ድንግልን እኔ ግና ገንዘብ የአረብ ሀገር ሽንት ቤት ልጠርግ ባሌን አልተውም ነው ያልኳቸው። እና ስታጡ ስታጡ ከቁስላችሁ ላይ እንጨት ሰዳጁ ብዙ ነው። እና እህቶች፣ አረብ ሀገር የምትሰሩ እህቶቼ ገንዘብ ያሳርጉ፣ ጠንቀቅ ጠንቀቅ በሉ። ያለፈው ትምህርት እንዲሆናችሁ ይገባል። እናት አባት መርዳት ኃጢአት አይደለም። እህት ወንድም መርዳት ኃጢአት አይደለም። ግን አግባብ አለው አረዳድ። ሲረዳ ዝም ብሎ ይህ እኮ ወንድሜ ነው፣ ይህ እኮ እናቴ ነው ተብሎ አይደለም የሚረዳው። መጠን አለው። ሰው ልጅ ሲረዳ መጠን አለው እና መጠን በመጠን እርዱ ለማለት ፈልጌ ነው። ወሬ ያበዛሁባችሁ የኔ ተወዳጆች፣ የኔ ተናፋቂዎች፣ የኔ ውድ እህቶች፣ የኔ ውድ እናት አባቶቼ፣ እኔ ይህን ሁሉ ያልኩ ለአረብ ሀገር እህቶቼ ነው፣ ትምህርት እንድትይዙ ነው። አሁን በሊቢያ በረሃ፣ በሳራ በረሃ እንደዛ የምትቃጠሉት፣ ሊቢያ ገብታችሁ እንደዛ የምትሰቃዩት፣ አረብ ሀገር መታችሁ 2 አመት 3 አመት ኮስተር ብላችሁ ከሰራችሁ እናንተ ራሳችሁን የማትቀይሩበት ምንም አይነት መንገድ የለም። ትቀይራላችሁ። እኔ የኔን ህይወት የቀየረ አምላክ የእናንተን ህይወት ይቀይራል። እኔን ያነሳ አምላክ እናንተን ያነሳል። እኔን ከወደኩበት ያነሳኝ የድንግል ማርያም ልጅ እናንተን የማያነሳበት ምንም አይነት ምክንያት የለውም። ያነሳል። እመኑት፣ ንገሩት ለሱ። ለጓደኛ ከመናገር ለድንግል ማርያም ተናገሩ። ለእመቤቴ ንገሯት። እሷ ናት ችግር የምትፈታው። ጓደኛ አሁን አውርተሽ በኋላ ዞር ብሎ ለአንደኛው ጓደኛሽ ነው የሚያወራው። የድንግል ማርያም ልጅ ግን ይሰማል። እመብርሃን ቅድስት ድንግል ማርያም ግን ትሰማለች። እንዲያው በሰፊው የኔን የህይወት ታሪክ በሰፊው ቪዲዮ ሰራበታለሁ። በሰፊው። አሁን እንኳን ሴትዬ የምትመጣበት ሰዓት እየደረሰ ነው፣ እየመሸም ስለሆነ ግን በሰፊው እመብርሃን ያደረገችልኝን ልጇ ያደረገልኝን እነግራችኋለሁ በሰፊው። ይህን የምላችሁ አረብ ሀገር ላላችሁ እህቶች ነው። ስደት ሀገር ላላችሁ እህቶች ነው። አረብ ሀገር ያለን እህቶች ልጆች አንጀታችን ቀጭን ነው፣ የዋህ ነው። ለሰው እናስባለን፣ ለሰው እንንሰፈሰፋለን። ማለት እኔ እንጃ ውስጣችን እንትን ነው፣ ክፍት ነው። ውስጣችን ለሰው ያለን አመለካከት ይለያል። ሰው ሲከፋው አንወድም፣ ሰው ሲርባው አንወድም፣ ሰው ሲጨነቅ አንወድም። ለእኛ ግን የሚደርስልን የለም። እኛ ለሰው እንደምንደርስ ሁሉ ሰው ደግሞ ለእኛ ሊደርስልን ይገባል። እና እህቶቼ ተጠንቀቁ፣ ገንዘብ ያዙ፣ ብራችሁን ያዙ፣ እናታችሁን እርዱ፣ አትረገሙ። የእናት እርግማን መጥፎ ነው፣ ይጎዳል። የአባትና የእናት ምርቃን ነው እንጂ እርግማናቸው ይጎዳል። በእርግጥ ሽንታችን ቅዘናችን ጠርገው እስካሳደጉን ድረስ እነሱ እንዲያዝኑብን አንፈልግም። እነሱን ግን መርዳት ግዴታ ነው ልላችሁ ፈልጌ ነው። እና አባት ያላችሁ ደግሞ አባታችሁን ጠበቅ አድርጋችሁ ያዙ። እኔ አባቴን ስለማላውቀው በልጅነቴ ስለሞተብኝ የአባት ራብ አለብኝ እና አባት ያላችሁ አባታችሁን አክብራችሁ መያዝ አለባችሁ። በተረፈ ሰላማችሁ ብዝት ይበልልኝ፣ ትርፍርፍርፍርፍርፍ ይበልልኝ። የኔ ተናፋቂዎች፣ የኔ ውዶች፣ የኔ ማሮች፣ የኔ እንቁዎች፣ ሀገራችን ሰላም ትሁንልን፣ ህዝቦቿ ሰላም ወጥተው በሰላም ይግቡልን ነው የምላችሁ። ከዚህ በላይ ምንም ልላችሁ አልችልም። ወደ 40 ደቂቃ እየተቃረብኩኝ ነው ይህን ቪዲዮ ከጀመርኩት። እግዚአብሔር ይመስገን። ስልኬ አሁን እየተስተካከለ ነው መሰል፣ እየቀረጸ ነው በስነ ስርዓት። እና እንግዲህ አንድ አካባቢ ነው የምትቀርጪው ቦታ ምናምን ካላችሁ ደግሞ ያው አይፈቀድልኝም። አንድ አካባቢ ቁጭ ምል ስለማትፈቅድልኝ ነው። ሴትዬ ቤቴ አይታይም እንደዚህ እንዳታረጊ ምናምን ስለምትለኝ ነው live የማልገባው። እና እናንተ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የእናንተን ሀሳብ አስተያየት የማላይበት ምንም አይነት ምክንያት የለም። ሀሳብ አስተያየታችሁን አስቀምጡልኝ comment ላይ። እንደዚህ ትርፍርፍ ያለ የጣፈ የጣመ የላመ እንጀራ እመብርሃን ትስጣችሁ። እውነት ለመናገር ዛሬ ደስ ብሎኛል። ሁሌ እንጀራ ጋግራለሁ፣ ግን በነፃነት እንደዚህ በልቼ አቅርቤ አላውቅም። አለች እሷ ስላለች እንደዚህ ቪዲዮ ቀርጬ ምናምን እንደዚህ ቁጭ ብዬ ሰፋ ብዬ በልቼ አላውቅም። እየተሸማቀቅኩ ምናምን ነው፣ እየፈራሁ ነው የምበላና ዛሬ ግን ያለምንም መሸማቀቅ አርብም ስለሆነ ስለወጣችልኝ በቃ ፏ ብዬ በላሁ እና ደስ ብሎኝ ታይ ማርያምን ይህን የመሰለ እንጀራ እስኪ ይህን የመሰለ እንጀራ በመጥበሻ፣ እንግዲህ በ normal ምጣድ ብጋግረው ምን እንደሚሆን አላውቅም። በመጥበሻ እንደዚህ ዝም ብሎ ዘንፈልፈል ያለ እንጀራ የጎጃም ነጭ ጤፍ ደረቁ ሲበል ቢበላ ራሱ ያሳሳል። የጋገርኩኝ ያው ስለሌለች ነው። በእርግጥ እንጀራ ትወዳለች እሷ ትበላለች፣ ግን ያው ለዛ ነው የኔ ውዶች፣ የኔ ማሮች፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላማችሁ ብዝት ትርፍ ይበልልኝ። መልካም ቀን ይሁንላችሁ። ቻው፣ አመሰግናለሁ።